እንደው ይሄ ቡናውን ብቻ ያልጠጣው ነው እንደው ያቻ ለሚቱ እንኳን እንደው ትዳ ነው ስጣራ ቤት የማትለኝ ሮ ሰው ብቻውን ይጠጣል ቡና።
እዚህ ቤት ሲሳይ።
ማን ነው? እንደው ይህቺ ልጅቱን እናንተ ልጄ ልረፋት። እንደው ሰው ተገዛ ቤቱ ይወጣል ወይ?
አንቺ እስካሁን ቁሚ ስጠራ ምና ቤት ብትይ ምን አይነት ሰው ነሽ ግን አንቺ?
ኧረ ማን ነሽ? እንትን ተወጪ።
ቆይ ሲሳይ አልመጣም?
ዋ ምንድን ነው ይሄን ያክል ወንድ ልጅ ማሯሯጥ? ምንድን ነው ይሄን ያክል ወንድ ልጅ ማሯሯጥ?
ጉሮሮዬ እኮ ደረቀ። አቤት አትይኝም? ቶሎ አቤት አትይኝም?
ለምን አይደርቅም? አንቺ እንደው ስነ ስርዓት የሚባል ነገር የለሽም ወይ?
በይ ቡናውን ቅጂው አሁን።
ኧረ ምን አይነት ናት እናንተ ዛለው መና።
ብቻሽን አሁን ቡና ትጠጫለሽ?
በጠጣው በገዛ ቤት የምን ተቤት ልውጣልሽ? ቆይ እንጂ አንቺ እንደው ይሄ ማፈሪያሽ ግን የተበጠሰ ተተወለድሽ ነው ወይስ ገና ሳትወለጅ ነው?
ተወለድሽ ነው ሳትወለጅ ነው? ምን አገባሽ?
አንቺ እንደውም በእኔ ሊቀለድ ነው እንዳለልሽ። አንቺ ዝም በይ።
አንቺ ዝም ብለሽ ቡናውን ቅጂውማ አሁን። ምን አይነት አለ? እኔ ደግሞ
ምን አይነት ሳይናውጣ ናት
ብትይ አንቺ ግን ንቀትሽ። አይ አይ
አንቺ ወንድ ልጅ እንደዚህ አይደረግም፣ ነውር ነው።
በቆሎ ስጭኝማ። አሁን አንቺ ነሽ ደግሞ ስለኔ ስለ ወንድ አያያዝ የምትነግሪኝ? ምን ትመስላለች? አሁን በቆሎ ስጪኝ እባክሽ፣ ሰበሪ ነው።
አንቺ ታይንሽ ግርጃጀሽኝ እኮ እንደው ምን ተገዛ ቤቴ ወጥቼ ትልድልሽ እናቴ ለአንቺ ስል። አንቺ በወጋችን በባህላችን ወንድ ልጅ ነው የታለች ብሎ ፈልጎ የሚያገባ እንጂ ሴት ልጅ አይደለም። ነውርሽን ወቂ። ሬቻ አይን አውጣ ወ እንዴት ያለችት ናት አንቺ።
ከባልሽ ተፋተሽ ነው የተቀመጥሽ እና አሁን ታረቂና ሂጂ። እኔና ሲሳይ አሁን ስንጋባ ቀኑ ስለደረሰ እዚህ ነው የምንኖር። ያው ቤቱ ግን አንቺ ብዙ ወጪ ያስወጣል።
ማንም ይሉሽ አባወራ፣ ማንም ይሉሽ ሽማግሌ ነሽ።
ቻክ አለ፣ ብዙ ነገር ያስፈልጋል።
ኧረ እንደው የቸክቸክሽ አንቺ ራ እንዴት ያለች ናት አንቺ።
ይኸውልሽ ንጹህ አትልፊ። እኔና ወንድምሽ አብረን ስለምንኖር ነው የምልሽ። አትልፊ። አሁን
የምልሽ እኮ እኔም ማሳቅ ነው አይደል?
ሳቂልኝ እንጂ ልጄ፣ አንቺን ያላሳኩ ማን ሊያስቅ ነው?
እንጌ ቆይማ እንጌ።
ኧረ እንዳይፈጅሽ።
ላምጣው እንጌ በቃው።
እና አምጪው፣ እዚህ እንጥደዋለን።
ተቆጣጠሪ። እንጌ አሁንስ ጆሮ ጌጥ ያረጀች።
ኧረ አረጀችብሽ። ነይ እኔን ትለብሻለሽ። እኔ ያለችኝ አንዲቱን
አልፈልግም፣ ያንቺን አዲስ ነው የምፈልግ።
ኧረ አዲስ ፈለግሽ? እና ቆይ አገዛልሻለሁ። እንግዲህ
ደግሞ ያስፈልገኛል። እንጌ በጣም አስፈላጊ ነገር ነው።
ምኑ?
ጆሮ ጌጡ አዲስ።
አይ ሙሉዬ፣ ደግሞ እንዴት ደግሞ አስፈላጊ ደግሞ የሚሆንበት ግዴታው ምንድን ነው?
እንዬ የጥር እኮ ሚዜ ነኝ እያወቅሽ። የጥር እኮ ሚዜ ነኝ። አይን አዲስና ሲሳይ እኮ የጥር ይዳራሉ። እና ሚዜ እንድትሆኝኝ ብለኛለች። አንደኛ ሚዜ።
ምን
ሊዳር እኮ ነው እንዬ በጥሩ አንቺ ታውቂ አይደለም?
እና የተዳሩ እንደሆነስ?
እና ይመርብሽ ፏፏ በይ፣ አንደኛ ሚዜ ማድረግሽ አንቺን ነው አለችኝ። እና ለዛ ነው።
አንቺን ነው አንደኛ ሚዜ የምታደርግሽ? ከመቼ ወድግሽ ነው ደግሞ አንቺ ሚዜ የምትሆኝ?
እንዴት እንዬ ደግሞ ምን ያስፈልጋል ማደግ አለማደግ?
አንቺን ፈልገሽዋላ። ገና 18 ዓመት ሳይሞላሽ ነው ሚዜ ሆናለሁ ምን ሆናለሁ እያልሽ የምትጨማለቂ።
እንዬ የላ ሰው የለኝም አንቺን ነው ማድረግ አለችሽ አልኳት። እኔም አሁን
እና አንቺ እሺ አልሻት? እንዴት ነው እሺ የምትያት አንቺ? እንዴት ታውቂ አይደለ? እኔ አንቺን እንዴት ተሰቃይቼ እንዳሳደግኩሽ ምን ሆኜ እንዳሳደግኩሽ ታውቂ አይደለ? ረሳሽው እንዴት?
እና ምን ያገናኘዋል አሁን?
ለምንድን ነው የማያገናኘው? አንቺ ትምህርትሽን ተምረሽ ጎበዝ ተማሪ ሆነሽ ስንት ነገር ትሆኝኛለሽ ብዬ አስባለሁ እንጂ ደግሞ እንደዚህ ደግሞ ሚዜ ምናምን ትያለሽ።
እና ምን ችግር አለው? ትምህርት ጋር አይጋፈኝ።
ይኸውልሽ እኔ ሳሳድግሽ እንደዚህ እንድትጨማለቂ የትም እንድትንዘላዘይ ሚዜ ቀበጠሮስ የለም እኔ ጋር።
ይሄ ደግሞ እኔ ያልኩሽን ነገር ሁሉ ጊዜ አታደርጊልኝ።
እና እንደዚህ ልፍቀድልሽ?
እና
ተይ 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 ሙሉ እኔ ተይ። ይሄ እንደው አንቺ እኔ እሺ ብያት መጣሁ ስላልሽ ራሱ በጣም አናደሽኛል።
እኔ እሺ ብያታለሁ።
ለምንድን ነው እሺ የምትያት?
በአንደኛ ቁጥር ዘኛለች።
ይሄ ቤት ብዙ ነው የሚያስፈልገው። ቀለም አለ ምናምን ብዙ ወጪ ነው እኮ ያለብኝ። ግን አንቺ
አንቺ ባትዘባነኝ ምን በሰው ቤት
ፎቶ በትልቁ ይደረጋል።
እንደውም እዚህ አንቺ ፎቶ ኧረ እናንተ ይህች ስራ አንደኛዋን ደግሞ የባሰችት መጣች።
እዚህ ጋር ትንሽዬ እናደርጋለን። ወይኔ ሲያምር ግን ስስለው እንደዚሁ አንቺ ቤቱ በጣም ነው የሚያምር። ቢጸዳዳ ምናምን ወይኔ በጣም ነው የሚያምረው የምር።
ብትወጭ ምን ይልሻል አደረሽ?
ወይኔ ደግሞ እዛች ጋር ትንሽዬ መስታወት አድርጋለሁ ኮስሞቲክስ ምናምን አደርግበት። በቃ በጣም ነው የሚያምረው። አሁን አንቺ ነሽ በቃ አሁን ችግር ያልሽብኝ እኮ አንቺ ነሽ። ለምን አትታረቂም? እና ግን አትሄጂም?
አቃጥለሽ ግደያት ያለሽ ሰው አለ እንዴት?
ኧረ እኔ አንቺን አላቃጥልሽ።
ተልኳለሽ።
ወይኔ
ወጣሽ ብትሄጂ ምን ይልሻል?
እኔ ነኝ የምወጣ።
እዚህ አንቺ ፎቶ የሚሰቀል ማን ፈቅዶና ማን አዝዞ ነው?
ይኸውልሽ
አንቺ እሱ ሲወድሽ ነበር እኮ። አንቺ ፈልገሽ እንዲህ ያልለሽ መንደር ለመንደር እየዞርሽ አይደለም ትዳር የሚመሰረት።
ወይዘሮ ንጹህ መውጣት ያለብሽ እኮ አንቺ ነሽ። እኔ
ተገዛ ቤት ልውጣ? እኔ ልውጣ?
ኧረ ተይው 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 አትውጪ።
አይደል? አይደል? ልውጣልሽ እኔ።
የወደፊት የአሁን የወንድምሽ ፍቅረኛ የወደፊት ደግሞ ሚስቱ ነኝ። ስለዚህ አንቺ መውጣት አይጠበቅብሽም። ገባሽ አይደል? ከአሁኑ እኔና አንቺ ብንስማማ እኔና አንቺ ብንግባባ ነው የሚሻል። ደግሞ ይኸውልሽ ለፕሮግራሙ እንደዚህ አይነት ቀሚስ አሰራልሻለሁ።
እኔ ልጅ
እኔን ይኸውልሽ ግን እኔን ግን ለምንድነው እንደዚህ ሀይ ሀይ የምትይ?
አንቺ ቅጥሽ ኖረሽ እኮ ነው የምትወደጅ። ቅጥሽ ኖረሽ እኮ ነው ምራት ሆነሽ የምትገቢ።
እንደ ቅጥ ማለት ምን ማለት ነው?
አንቺ ሽማግሌ ተልኮ በወግ በማድረግ ነው ሚስት ተፈልጎ የሚገኝ እንጂ እንዴት አለ ልጁ ተብሎ ተፈልጎ አይደለም። ወንድሜ ላይ ውረጅለት፣ ተወንድሜ ራስ ውረጅ።
እኔ እና እሱ እኮ መጋባታችን እኮ አይቀርም። ብዙ ስምምነት አለ።
ለቀቅ አድርጊ ወንድሜን አልኩሽ። በቃ አትጥሪው ስሙን። እንደውም እንኳን እዚህ ልትመጪ ስሙንም አትጥሪው።
ቆይ ግን አንቺ ምንድን ነሽ?
እህቱ ነኝ እንጂ።
ምንድን ነው?
እህቱ ነኝ እንጂ።
እና እህት ብትሆኝ ቆይ አንቺ ምን አገባሽ? እኔ እና እሱ ለተጋባ ነው።
እዚህ አትምጭ፣ እያንኳኳሽ አትምጭ። እቤትሽ አርፈሽ ተቀመጭ። እሱ ተፈለገ ሽማግሌ አስልኮ ያገባሻል። ተዚያ ውጭ ተወንድሜ ራስ ውረጅ። እሱ ሳይፈልግሽ አንቺ አትከታተዩ።
ተስማምተናል፣ ተፈላልገናል፣ ፈልጎኛል፣ ፈልጌዋለሁ።
አንቺ ወፈንጠር እኮ ነው የሆንሽበት። ሂጂ ውጭ፣ ሂጂ ውጭ፣ ሂጂ።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እዚህ አልይሽ ምን ታትክናት
እወጣለሁ፣ እወጣለሁ። ግን ለነገሩ ተይው፣ እሱ ስለሚደውልኝ ችግር የለውም። አሁን ከአንቺ ጋር መጨቃጨቁ ክርክር ከሚሆንብኝ ተይው፣ ችግር የለውም። በቃ ዞሮ ዞሮ የቤቱን ጉዳይ አስቤበታለሁ። የሚያስፈልገን ወጪ እጽፋለሁ። አሁን በቃ ቻው ጽዬ፣ ቻው፣ bye bye። አንዳንድ ጊዜ ቡና እየፈለሽ ጥሪሽ ብጠይኝ ምን ይመጣሉ፣ ችግር የለብኝ። Bye።
ሂጂ ወዲያ። እች ልጋጋ አንከሊስ ወዲያ። ምን የት ነው እናንተ እዚያ መጥቶ የጣላት? እንደው ነውር የሚባል ነገር የላትም ወይ? እንደው ይችን አመጣው የጣሉብኝ። ነገሩ የገዛ ወንድሜ ነው፣ በእሷ ምን ይፈረዳል? ይሄንን ቂጥ እያየ እየተከተለ መቀመጫ መቀመጫ እያለ እንደው ሰውን መቀመጫ የሰጠው። እኔማ እንደው በግኝ ተከንኩ የለ እናንተ። ኧረ ኧረ እንደው ልጅትም ገና ዘጀምር ያላወቀች ገና ዝም ብላ በዋል ፈሰስ እንደ እንግዲህ ወሰን ቤት ታብሎ አልጋ ላይ ይቀመጣል። እኔ ልሙት እንግዲህ እዚያችን እንደው እንዲህ ይሸወጣል እንጂ አልጋ ላይ ጉብ። ኧረ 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 የእሷ አስከፋ፣ አንደኛውን የእሷ አስከፋ። ኧረ ወይ ሲሳይ አታመጣ ወዳ የለ፣ አታመጣ ወዳ የለ። ኧረ እጀጀ ነው፣ እጀጀ ነው እናንተ፣ እጀጀ ነው። ድረሱልኝ የኔ ወገን ድረሱልኝ እናቴ።
ኧረ በቃ ታደገልኝ። በቃ ትምህርቶ ተማረ ተመረቅሽ፣ ስንት ነገር ሆንሽ። በቃ ለዚህ ነው።
ተማን አነሳለሁ ተማን አንሼ ነው።
ይኸውልሽ አነስኩ በለጥኩ የሚለውን ተይና አርፈሽ ትምህርትሽን ትማሪ እንደሆነ ተማሪ ነገር ያለው እኔ እግሴ እግሴ ደግሞ ተመን ጊዜው ደግሞ ታድጎ ሚዜ ፏ በይ ምን በይ። ቆይ ቆይ አይቻን አዲስ ናት። ኧረ እንደዚህ የምታደርገኝ ገና እኔ ስንት ተሰቃይቼ ስንት ነገር ያየሁባት ልጅ ሚዜ ትላለች። እንዴት ዋ ስንት ሰው ሞልቶላት ስንት የሚገናደስ የሰፈር አውደልዳይ ሞልቶላት አይደል? ከኔ ልጅ ላይ ምንድን ናት? ይኸውልሽ ነግሬሻለሁ። አለበለዚያ እዛሽ ቤት ደግመሽ አትሄጂም። ይችን ነገር የምታመጪ ዛሬ ሚዜ ልሆናሽ፣ ነገ ደግሞ ሌላ ደግሞ ታመጫለሽ።
አንድ እያትፈቅጂልኝም እምቢ አልሽ?
ዋ አንቺ ልጅ አዞብሻል። እኔ ቆይ ግን አንቺ ግን ከመጀመሪያ ገና ስታናግርሽ ቆይ እንዬ ላስፈቅዳት እንዴት አላልሽም ነበረ? በቃ አደግሻ እ በራስሽ ስጠይቅሽ እሺ ብለሽ መጣሽልኛ። እኔ እኮ ለአንቺ እንደዚህ ለመሆን እኮ ሴቲቱ እንደ ወንድ ስንት ጧሽ ብዬ እኮ ነው ያሳደግኩሽ ሙሉ እ ሚዜ መሆን ምን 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 እንዳለው ምን እንደሚያስፈልገው ታውቂያለሽ?
እናውቃለሁ እንዬ እኮ ማጨብጨብ መሸኝ
አይደል? አንቺ የምታውቂው እሱን ነው። እኔ ግን ምንም ሆነ ምንም አልፈቅድልሽም። በቃ እንዳታስቢው ደግመሽ ደግሞ እኔን ሳታስፈቅጂ እሺ ብለሽ ትመጫለሽ። እንዴት እንዬን እንኳን ልንገራት ምን ትለኝ እንዬ አትይም እንዴት?
ጀምራችሁ እኮ እኔ ያልኩሽን ነገር እንድዬ አታረጊልኝም። እንዲሁም
ይኸውልሽ እኔ አንቺ ያልሽኝን ነገር የማደርግልሽ ሌላ ሌላ ነገር ነው እንጂ ይሄንን ከየማንም ጋር አብዳለሁ እወጣለሁ እድሜ ደርሷል እንዲህ ብሏል የምትይኝ ከሆነ እኔ እና አንቺ ዋላ ነኝ።
እና እምቢ አልሽ በቃ እንዬ እንዲሁ በድልሻለሁ።
ዋ
እምቢ አልሽ ንገሪኝ።
ኧረ ተይ ሙሉ ተይ።
እሺ አታገኘኝም። እጅ
ምንድን ነው አንቺ? ኧረ ነይ። ኧረ እናንተ እድል የዋ ኧረ ጉድ! ይሄ ነው በቃ ያ ሁሉ ልፋት ይሄ ነው በቃ። ቆይ አይን አዲስ ደግሞ ቆይ እመጣልሻለሁ። ኧረ ገረግ የት አንደኛዋን ዘበነቻ ደግሞ ልጄን ደግሞ አንገት ደፍተ ያሳደግኳት ልጅ ደግሞ
ይቺ ወራዳ አለማፈሯ ኧረ ከረክ ኧረ ከረክ ኧረ አለማፈሯ እንዴት ያለች ወራዳ ናት! ኧረ ከረክ ከረክ ገዳይ ገዳይ መጣች ይቺ።
አንዳንዴ ባለት ቡና አፍልቶ ነይ ግቢ ነይ ቁጭ በይ ይላል። እቺ ደግሞ የጭቃ ሾህ ነው የሆነችብኝ። እንዴት እንዴት ነው ያደረጋት? ኧረ እንደው ሲሳይን ብዬ ነው እንጂ እሷማ ስታስጠላ። የለም እዚህ የለም። ቆይ ምን ልታደርገው ነው ግን እሷ? እንዴ ሙሉ ዛሬ ደግሞ ሰላምታም የለም እንዴ? ምን ሆነሽ ነው?
ሻዩን ቅጂልኝ ቶሎ በይ።
ኧረ ቀዳልሻለሁ እኔስ። ቆይ ምን ሆነሽ ነው?
አዲስ በቃ ላላጅብሽ ነው
እንዴ? ለምን ደግሞ አታጅቢ?
በቃ ላልዘፍንልሽ ነው አይደል? ላልበላ ላልጠጣልሽ ነው አይደል?
ለምንድን ነው የማታጅቢኝ? እንዴት ምን ሆንሽ? ተነጋግረን
ቆይ ብር አምባ ሰብርሎ ሲባል ላላይ ነው አይደል?
እኔ ነው የምሮጥ። እንዴት ምንድን ነው ችግርሽ?
ሆ ሲበላ ላይ ነው አይደል?
አቻ አትዘብዝቢ። የምትናገሪ ከሆነ ተናገሪ። ምንድን ነው ምናምን የምትይው?
እንዬ
እንዬ ምንድን ነው? ምን ሆነች?
አንቺ አልደረስሽም ለማጀብ አለችኝ። አታጅቢያትም አለችኝ።
አልደረስሽም? ህፃን ነሽ። ከመቼ ወዲህ ነው ደግሞ አንቺ ህፃን ይሆንሽ? አንቺ እኮ ቤት መስርተሽ ትዳር ይዘሽ የምትኖሪ ልጅ እኮ ነሽ።
እንደዛ በያት እኮ። ቆይ ግን አይን አዲስ ታምነው ዘንድሮ አላደግኩም። እስቲ የኛ አንቺ ራሱ
አላደግኩም እናቴ። ከማደግም እኮ አልፎ ተርፎ ለሚዜነት የመረጥኩሽ እኔ ስንት ነገር እንትን እንድትይ ፈልጌ ነው
እኮ ዋና ሚዜ እነኝ የነበርኩኝ አይደለ እንዬ።
ቆይ እንዴት እንደዛ እንዴት እምቢ አለችሽ?
አንቺ ገና ሞሳነሽ፣ ገና መቼ አድገሽ ለዚህ አልደረስሽም አለች።
አይ አለማወቁ አንቺ ሞሳነሽ።
ሞሳ የለውም አይደል?
በጣም ትልቅ እኮ ነሽ ሙሉ። ሲጀመር አንቺ ይኸውልሽ በዚህ ሰዓት ትዳር የምትይዥበት ሰዓት ነው እና እንዬን ደግሞ ማሳመን አለብሽ። እናትሽን በምንም በምንም ብለሽ ወጠሽ ወርደሽ ማሳመን አለብሽ።
ደግሞ እንቅልፍ ራሱ እኮ አይወስደኝም።
በቃ ሚዜ ትሆኛለሽ ትሆኛለሽ።
አሁን ጆሮ ጌጥ ሁላ እያሰብኩኝ ማላስበው ነገር የለም። ሁላ ፀጉሬን ሁላ ሹርባ እንዴት ነው የምሰራው? ምንድን ነው የምለብስ?
አይ ሙሉዬ፣ እኔ የጎዷት መስሏታል አይደል? በእሷ ቤት እናት አለ። እኔ ደግሞ የገረመችኝ ያች አይን አዲስ የምትባል እንትን አሁን ይችን እርም የምታክል ልጅ ሚዜ ሆኘኝ ብሎ ማለት አሁን ምን የሚሉት ነው? ወይ አታርስ ምን እናቴ አንገት ደፍቼ ስንት ነገር ብዬ ያሳደግኳት ልጅ አሁን እንደው ምን እንደው በምን አይኗ አይቻ ስንት የእሷ ጓደኞች ስንት አሉ አይደለ ጎላላ። አሁን የኔ ልጅ እንደው ሌላ ነገር አናጋሪ
እንዴት ተደፈርና እንዴት ተቃለደብን! ነይማ ቁጭ ነይ ቁጭ በይ። ምንም አልሆነችም። ነይማ ቁጭ በይ። ተደፈርን፣ ጠላት ደጃችን ድረስ ነው ከቻለ።
ልጄ ምን ሆነች? ማለት አሁን እኮ ነው በዚህ ወጣ ሄደ። ምንድን ሆና ነው?
ምንም አልሆነችም። ኧረ ከረ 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 ወይን ሸታይኝማ ማንን እንዳየው ብታውቂ፣ ማን እዚህ ድረስ ከች እንዳለ ይችን ቄ ማን እንደረገጣት ብታውቂ።
ልጄ ደህና ትሁን እንጂ ሌላው እንደፈቀደው።
ኧረ ከደህንነት የባሰ ችግር ችግር ነው የመጣ ችግር፣ የ17 ዓመት ችግር፣ የ17 ዓመት በሽታ።
ምንድን ነው? የምን በሽታ ነው? የምን ችግር ነው?
የዛ የሙትቻው የሬሳው እህት መጣች ነው የምልሽ።
ማን ነው ሬሳ? ማን ነው ሙትቻው? የማን
ስንት ሙትቻ አለ እዚህ ቤት? ስንት ሬሳ አለ? አንድ ሬሳ አይደል ያለ? ከሞተ ሰው እኮ አይተናል።
የማን የጥላሁን?
የጥላሁን እህት ሌላ ማን አለ?
ኧረ ትንቧለል።
እኔ እኮ ይኸውልሽ እስከዛ ምን ልብላ ምን ልጠጣ እያልኩኝ እንዳልወፍር ብዬ ምን ላድርግ ምን ልሁን እያልኩ ነበረ። ግን እንዬ በቃ እምቢ አለች።
ቆይ እንዴት አንቺ በግል ፍላጎትሽ እናትሽ የምትገባ ምን አገባት? ቤተሰብ ሌላ ጉዳይ ነው፣ የአንቺ የግል ፍላጎት ደግሞ ሌላ ጉዳይ ነው።
በቃ እንደዛ እምቢ አለች።
ለምን አንቺ አታስረጃትም? አትሁኝ በዚህ አትሂጂ። አንቺ እኮ ህፃን ልጅ የ3 ዓመት ህፃን እኮ አይደለሽም ትልቅ እኮ ነሽ ሙሉ።
እኮ።
እኔ በመስታወት ፊትሽን ላሳይሽ እንዴ? ትልቅ እኮ ነሽ። ለምንድን ነው እንደዚህ የምትልሽ?
እሺ አይነድስ በቃ እንግዲህ እንዬ እምቢ ታለች እምቢ አለች ነው። ከእሷ ሀሳብ አልመጣም። ስለዚህ ፕሮግራምሽን እንዳይበላሽብሽ ሌላ ሰው ፈልጊ።
ሀሳብ አልመጣም። እኔ ይኸውልሽ ሙሉ ያቀድኩሽ ያሰብኩሽ ገና ሰርጉ ሲታሰብ ሚዜ ትሆናለሽ ብዬ ያሰብኩሽ አንቺን ነው። ስለዚህ ሌላ ሰው እኔ አልፈልግም። በምንም በምንም ብለሽ አሳምኛት። እኔ ሌላ ሰው አልፈልግም።
እንዬ እምቢ አለች። እኔ ከእናቴ ሀሳብ ደግሞ ማውጣት አልችልም። እምቢ አለች።
ከእናትሽ ሀሳብ ውጭ እኮ አይደለም ያልኩሽ፣ ግን አንቺ ትልቅ ልጅ ነሽ። በራስሽ ማሰብ ማስተዳደራሽ ማሰብ ትችያለሽ እኮ። ለምንድን ነው እናትሽን የምታማክሪ? በቃ ነገርሻት፣ እምቢ ካለችሽ አለችሽ ነው በቃ።
እና ልሁን ግን ምን ይገኛል ግን ሚዜ ተሆነ?
እና እንደው ግን ይችን እናትሽ ግን እንደው ጠንካራ ሰራተኛ መሆኗን ግን ወድላት ነበር። ግን ይሄ ግትር የድሮ ባህሏን የማትረሰው ነገር ግትር የምትለው ነገር አሁን እኮ ጊዜው ሰልጥኗል።
ተይ እንደሷ እሷ እኮ ለእኔ ብላ
ራስን ማዘዝ እንኳን አንቺ እኮ ስንቶች የ4 ዓመት የ5 ዓመት ህጻን ልጅ እኮ ራሳቸውን manage አድርገው እየኖሩ እኮ ነው። ለምንድን ነው አንቺ እንደዚህ ስትል ዝም የምትይ? ጭራሽ እኔ እኮ ለሚዜነት ነው ሚዜ ሁኚ ላልኩሽ።
ግን ቆይ እስኪ አይን አዲስ
አይ ሙሉ አለማወቅሽ እኮ ነው።
አይን አዲስ እሺ፣ ግን ሚዜ ሲኮን ምን ይገኛል?
ኧረ እናቴ የሚገኘው ነገር ብዙ ነገር ነው ሙሉ። ይኸውልሽ ሚዜ ስትሆኝ የሚገኝ ነገር አንደኛ ላላወቁት በልተው ጠጥተው ሙልጭ ይላሉ። ላወቁት ደግሞ በትንንሽ ሰርጎች መሀል በትልልቅ ሰርጎች መሀል ትንንሽ ሰርጎች አሉ ይባል የለም። አሁን አንቺ ለእኔ ሚዜ ስትሆኚ ስንት ሰው ያይሻል፣ ስንት ሰው ይፈልግሻል። ከዛ በኋላ ምን ያገኘሽ ነው?
ምን?
እጮኛ ያገኘሽ ማለት ነው። አንቺ አይገባሽም እንዴ?
አየሽ።
አሁን ገባሽ አይደል? አሁን ትሆኛለሽ።
ቆይ እንዬ ላስፈቅዳት። እኔ ተናቴ ውጭ ማልወጣ ነገር ነኝ እና አሁን ሻዩን
ሙሉ እንዬ እንዬ አትበይ። በቃ ነግሬሻለሁ። አሁን አንዳንድ የሚያስፈልገንን ነገር እንገዛለን። ጆሮ ጌጥ ምናምን በቃ የሚያስፈልግሽን ነገር ገዛዛልሻለሁ። ትሆኛለሽ አይደል?
እንዬ ተይው፣ እንዬ እንዳለች ዞሮ ዞሮ እሆናለሁ።
ምንም የተቀየረ ነገርም የለው። ሁለመናው እንደነበረ ይሄን ያክል ዘመን አይድሌ።
ይኸውልሽ ሌላ ሰው አይተሽ ነው የሚሆን።
ሌላ ሰው አይተሽ በአይኔ በብረቱ አይቼ ሌላ ሰው አየሁ። ምን ለምንድን ነው?
እና የእሱን እህትን አየሻት? አታጓጭ
አታጓጭንም። እመይቴ ዘምናኔ ዘምነን ዘምነን እያለች በከተማ አልኩሽ። ከዚያ ከአውቶቢስ ተራው ላይ ስትወርድ እንደው ስትወርድ አይቻት እንደው እኔ ያረገኝንም አላውቀው የሆንኩትንም የሰራኝንም አላውቀው ያረገኝ ማረግ ያረገኝ ማረግ እንዲሁ አለማፈሯ ይሄን ሀገር ይሄን ሀገር
ቆይ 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 ተረጋጊ መጀመሪያ አንቺ አይደለም እና በአይንሽ በብረቱ አይተሻት አታጓጭ ከእግር እስከ ራሷ አይተሻታል።
ራሷ ናት ራሷ አታጓጅ ናት።
በቃ ትንቧለል አታረገውም። እውነት ደፍራ ይቺን ቄ እኔ ያለሁባትን
አለማፈሯ ተዘባነነች። እንዲሁ አልኩሽ እንዲሁ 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 ወትሮም ዘምናና ነኝ ትላለች። ጥላዋን ይዛ ዘምነን ዘምነን እያለች አልኩሽ። ኧረረረረረረረ አለማፈሯ የፍሮቷ አለመበጠስ እንዲሁ እንዲሁ
እና ወዴት ሄደች? ሆኖም ሆኖ ወዴት ሄደች?
አንቺ ይሄን ሀገር ትርገጠው ብዬ መቼ አስቤው መቼ አስቤው
ከእሷ የበለጠ ትንቧለ አንቺ ድካም ነው የሆንሽብኝ። ወዴት ነው የሄደች እኮ ነው የምልሽ።
እኔ ወዴት እንደምትሄድማ በምን አውቀዋለሁ?
ወደኛ በር ነው የመጣችው። በየት ነው አካባቢ በየት ነው
ትመጣለች እንጂ ትመጣለች እንጂ። ኧረ ኧረ እየተዘባነነች ያመጣጡ አመጣጥ ያካሄዱ አካዳድ ጥላዋን ዘርግታ አለማፈሯ እንዲሁ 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 እንዴት እፍረት ቢነሳት ነው አንቺ እዚህ ሀገር ድረስ የመጣች እፍረቷን አይኗን በጨው አብሳ።
ኧረ ተይኝ ትንቧለል፣ ኧረ ተይኝ።
ኧረ ምኑን እተውሻለሁ።
ቆይ አሁን እዚህ ትመጣ ብለሽ ታስቢያለሽ? ምን አስባ ነው የመጣች ብለሽ ሌላ ዘመድ ያላችሁ እዚህ ሀገር
ምን አውቄ ምን አውቃለሁ እኔ ምን አውቃለሁ? የእሷ እንዲሁ አለማፈሯ ነው እንጂ የገረመኝ። እሷ ለነገሩ እነሱ ምን ሆኑ? የተጎዳን እኛ፣ ቀን የጎደለብን እኛ
እና እሷማ ምን ሆነች? እውነት ግን እውነት አያገናኘንም አያተያየንም እንጂ አይን ላይ ከተያየን እኔና እሷ ምን እንደምንሆን አንቺ ትንቧለል ትንቧለል ሙሉስ ሙሉሳ አይተሻታል ስትመጪ?
አጨካከኗ ኧረ የለም።
ወይኔ ሙሉ
ምንድን ነው ወይንሸት?
ኧረ ኧረ ኧረ
እናንተ
አቤት።
እዚህ ቤት ታለም ስንዴ።
ማን ነው? አቤት አለሁ።
እንደምናቸው
ውይ
ምን ነው ታለም ስንድ
ስንት ጊዜ ግድል የተገናኘን
ግድል ጣረሞትም ያየሽ መሰልሽ አይደለ?
እኔ ምን ላድርግ? ከስንት ጊዜ አንቺዬ
እንደምነሻ ደህና ነሽ? እንደምነሻ አለሁ እንጂ እንዴት አለሁ ብለሽ ነው?
አላችሁ ወይ በህይወት? እስቲ ተቀመጫ።
ደህና ነሽ ወይ?
እስቲ ተቀመጫ።
እሺ እዚህ አንዱ አልጋው ላይ ዘንድ አልሆን ተይው።
ቁጭ በይ እስቲ እዚህ ችግር የለም። ኧረ ቁጭ በይ።
ተይው እዚህ ነው የምሆን።
አንቺ ደህና ናችሁ?
የለ አልጋ ወይ?
ደህና ናችሁ ደህና ናችሁ ወይ?
እንደምነሻ
አካሌ ዛሬስ እንደው ወተት ትረጭ ነበረ።
አርጅተሽ የለ አፈር ልብላልሽ እናቴ አሳዳጊ
የተለያየ ነው። ቀላል ነው። አንቺ
እሱስ ብዙ ጊዜያችን ነው እናቴ።
ስንት ዓመት በይ
አድርገሽ ያሳደግሽን እኮ አንቺ ነሽ። እንደዚያ
ስንት ዓመት በይው እናቴ። እንደውም እኔስ ደህና ነኝ። ስንት ዓመት በይው እናቴ? 17 ዓመት አይሆንንም ወይ?
17 ነው እንግዲህ ወደ 18 ነው። ያው ነው 17
እና ብዙ ነው እኮ እንትን የተለያየንበት።
እሱስ ብዙ ጊዜያችን ነው። እኔ እንደውም ቀደምኩ እኮ የተለየው
እኮ ቀደም ብለሽ ነው የወጣሽ ከዛ በፊት።
ደህና ናችሁና?
ደህና ነሽ ወይ?
ደህና ነኝ።
እንዲሁ እነዚያ እነ ጥላሁንስ ደህና ናቸው ወይ?
ኧረ ጥላሁን ምን ጎሎበት ምን አጦ ምን ጎሎ እናቴ እምቦይ መስሎ እምቦይ እንደመሰለ ተቀምጧል እንጂ ምን ችግር አለ?
እሱማ ምን ይጎልበታል? የጎደለበትን ጎሎበት ነበር እንጂ።
ታለም ስልክ ነገር ተቀየረ እንዴ?
ምኑ
እንደ ድስቱ ግጣሙ
ኦክ እናቴ አንቺን ሳይ አይደለ ሳወራ ካንቺ ጋራ እናቴ ይኸውልሽ አንቺን ሳይ እንደውስ
እነዚህ ያለ ሙጡ እነማን ናቸው በር የሚጫወቱ?
የዚህ የጎረቤቶች ልጆች።
መቼስ ልጅ ይወድሻል፣ ከልጅነትም ልጅ ይወድሻል። አሁን እዚች በርሽን አንቀው እናንተ ታለም ስንዴ ልጅ ልጆቿ መጥተው ነው ብዬ እኮ ነው።
የለም የለም፣ ልጅ ሸጋ አይደለ
ይወድሻል።
እኔም ልጅ ብርቄ ነው ከመጀመሪያው።
ትወጃለሽ። እንደው እኔስ መቼም እዚህ መንደር ታንቺ የተሻለ ሰውም የለ ማን አለ ብዬ አብረሽ ይብተጅ እዚያች ወይን እሸት ላይ ብዬ ነበረ። እንዴት ናት? ደህና ናት?
ደህና ናት እናቴ። እህል ሳላቀምስሽም እንደው ፋፋውሽ በነገር።
ኧረ ችግርም የለው። እኔስ እንደውም ጥላሁን ልጄ ልያት ሲለኝ ኧረ ተወው እኔ ሂጅ አይልሃለሁ ይዣት እመጣ የለ ብዬ መጣሁኝ። እና እንደ ልጅትን እንዴት ናት? ደህና ናት?
አሁንማ እናቴ አታውቂያትም እሷ መሆኗን።
ጎርምሳ።
ኧረ በስመ አብ እንዲያ
እንኳን አደገችልን። ማደጓ ጥሩ ዙሮ ዘር አይደለች እንኳን አደገች። እና አሁን ሀት ናት ያለ ቤቷ ናት ሌላ ዘንዳ ናት?
አሁንም አልፎላት ያን ሁሉ ችግር ያን ሁሉ መከራ አልፋ አሁን እናቴ ምን የመሰለ ቆርቆሮ ቤት ሰርታ ኦይ ልነግርሽ አልችልም።
የስም ይዛ ነው
ፈልጦ ራሱ ሲታይ እናቴ ሀገሩ ፈልጦ ተፈልጦ ሲወድቅ ነው ጎረቤት ሁሉ ነው ጉዞ ያለበት።
እንደ ወይንሸት እሷ ቤቱን ሰርተው።
ወይ ወይዘሮ ወይንሸት እኔና ሲሳይን ማገናኘትሽን አለማወቋ እኮ ነው። አይ አይ አሁን አንቺ ነፃ ነሽ ትበልሽ እንደው የሰማ ሰውስ ምን ይላል?
ይኸውልሽ አይናዲስ፣ ይኸውልሽ አይናዲስ፣ እኔ ይሄን ነገር ለእንዬ እንዳትናገሪ፣ እንኳን ለእንዬ ለሚወለደው ልጅ ብለሽ ታሪክ ብለሽ እራሱ እንዳትናገሪ።
እኔ ምን ብዬ ነው ደግሞ የምናገር? እንደው ገርማኝ ነው እንጂ ህፃን ናት ልጅ ምናምን ስትል በጣም ገረመኝና ህፃን ናት።
እና እንዳትናገሪ ይሄን ወሬሽን ካፍሽ አውጪ።
ኧረ እኔ ሳልናገር እንደው
እኮ ደግሞ እናንተ ቢብስባችሁ ነው የላካችሁኝ። ተላላኪ አላችሁኝ ደግሞ።
እኛ ብሶብን አንቺም አልብሶብሽም። አይ እናንተ
ሙሉ ነይ ትንሽ
አንቺ አለመንሸት
ታለሞን ይሸት ይቺ አፈር ጠጪ አፈር ያስጠጣሽ ደግሞ ምንድን ነው ልጅን እያልሽ እንትን የምትያት ምንድን ነው ያልሻት ደግሞ?
ሻይ ጠጪ ቁጭ በይ። ምን አልኳት እኔ ምን አልኩሽ?
ይችን እርም የምታክል ልጅ ሚዜ ሆኜ ምን ገና ምን ይሁን እያልሽ ምንድን ነው የምትቀባጠሪው?
እና ሚዜ ብትሆን ምን ችግር አለው?
ምን ችግር አለው? አንቺ አታፍሪም እንዴት?
እንዴት
እናቷ እኮ ነኝ። ስንት ነገር ብዬ ስንት ተሰቃይቼ እንዳሳደኳት አታውቂምና።
ሚዜ ላርግሽ ሁና የማታውቀው ሚዜ ላርግሽ አልኩ እንጂ ሌላ ምን አልኩ?
እና ሌላ ክብር የሆነ ነገር የሰጠሻት አስመሰልሽው እኮ።
ሚዜነት እኮ ክብር ነው ብታውቂው።
ለእንዳንቺ አይነቱ ጎላላ ነዋ።
ተመርጦ ነው ሚዜ የሚሆን።
ምትገጥሚ ነው እንዴ አንቺ?
ምንድን ነው የምገጥምሽ?
ስነ ስርዓት የሚባል ነገር የለሽም?
ስነ ስርዓት ኧረ ያለኝ ሰው ነኝ እናትዬ።
ይኸውልሽ አንቺ ስንት ዓመትሽ እንደሆነ ታውቂያለሽ? ይቺ ገና 17 ዓመቷ ነው። 18 ዓመት እንኳን ገና አልሞላትም። ያ አንቺ እኮ ገና በስንት ዓመት መሰለሽ የምትበልጫት? በጣም ትልቅ እኮ ነሽ።
እናትዬ ወይዘሮ ወይንሸት እድሜ ቁጥር ነው። ምንም ሆናት ምንም ሚዜ ለመሆን ምንም ያግዳት ነገር የለም።
ሁለተኛ ይኸውልሽ አትቀባጥሪ። እኔ አንቺን ወሬ ለመስማት አይደለም የመጣው።
ኧረ ምንም እየቀባጠርኩ
ሁለተኛ እኔ ጉርብትናሽ ብዬ ነው እንጂ ከዛ ውጭ ደግሞ ይሄ ብልግና ይሄ ያልሆነ ነገር ልጄን የምታሳያት ከሆነ አርፈሽ ቁጭ በይ። ድርሽ እንዳትይ ከቤቱ ልጄንም እንዳታመጭብኝ።
እኔ አይን አዲስ ብልግና።
አይ ቆይ እንጂ ታለም ስንድ የላምባ ወፍጮ ተከለች የተባለ እውነት ነው?
አሁንማ እንኳን የላምባ ወፍጮ ሁሉ ነገር ሞልቷት ሰው ሆና።
እንዲያው ግን ተታምጣ ነው።
አንድ ጊዜ የተበደለ ሰው ያልፍለት የለ።
ማን በደላት ደግሞ? እሷ ጥጋብ እንትን አርጓት ፍልቅል አርጓት ነገሩ። አዎ የደበቀችው ገንዘብ ከወንድሜ የደበቀችው ገንዘብ ይሆናል።
ያሁን ወጥ እስኪ ትንሽ ላድርግልሽ።
አሁን ቤት እንትን እኔስ በቃኝ ጠግቤያለሁ። ጭራሽ እንዲሁም ባለ ወፍጮ ተሆኖልኛል።
እንዴት ከሱማ ምን አግኝታ ነዋ?
አሁን እኔ ሆኖ ሆኖ ተዚህ ተኛ መንደር ሰው አንቺ ነሽ የምትሻይ ማንም የለም ደነኛ ሰውም አንቺ ነሽ ብዬ ነው ወደ አንቺ አመጣጤ እንድትወስጂኝ ብዬ ነው እሷ ዘንዳ።
ወስጀሽ ምን ልትያት ነዋ?
ልጅትን ትስጠን ትስጠን ልጅትን።
እንዲሁ አደራሽን
ወንድሜ ያት ምንድነው እሷ እስከ ዛሬ ድረስ እንቅ አድርጋ ይዛ ልጅትን ማስቀመጥ ምንድን ናት?
እንዲሁ አንቺ አታጓጅ እንዲህ ስትይ እሷ አሁን ቅር አይላትም? ያንን መከራ ያንን ሲቃይ።
ምን ጭንቅ አደረገኝ? እኔ አታጓጅ ሙሉ ቀን ምን ጭንቅ አድርጎኝ ምን ጥብብ አድርጎኝ። ለምን እሷ ቅር ካላት ለምን ቅራሪዋን እያረፈች አዝቅም?
ተይ እናቴ ተይ አታጓጅ፣ ሴት ነሽ እናቴ፣ እንዲህ አይባልም።
ይመለከተኛል። ሴት በሆነ እኔ ተከብሬ ነው የምኖር። እኔ እንደሷ አይደለሁም። እኔ ቀመሬን ጠብቄ ሂሳቤን ጠብቄ የምኖር ሰው ነኝ። እኔ እንደሷ ዝም ብዬ የለሁም።
ቀን አይጣለኝ ነው የሚባል።
እኔ አይጥለኝም። ምን ሆኖ
ቆይ እንጂ አሁን
ቀን እኮ ራሱን የቻለ ቀን ነው። ቀንም ዳጥ ነው። ቀን ተራራ ነው። ቀን ምንድን ነው የሚጥል? አይጥለኝም።
ያለማወቅና ወጣትነት እናንተ ይድረስ እኮ ነው።
ምንም አይደለም። ታለም ስንዳ አሁን እኔ እንትን ታልሽ እሺ ታልሽ እኔ እንዳብረን በማረግ በክብር ትጠየቅ። አሊያ ግን ልጃችን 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 ናት ትስጠን። ምንድን ናት እሷ?
አሁን በሰው
እስካሁን እፍን አድርጋ ይዛ ምን ልታረጋት ነው?
በሰው ቁስል እንጨት መሸጥ አይሆንም ወይ? አሁን እንደዚህ ብሎ መጠየቅ እሷን
ማነው ቁስለኛ? እሷ ልጇን ይዛ በሞቀ ቤቷ ቁጭ ብላ ማን ነው ቁስለኛ? ወንድሜ እኮ ነው ቁስለኛ፣ የልጁን ትንፋሽ ሳይጠግብ የቀረው።
ተይ እንጂ ተይ እንጂ እሷ እኮ የአሁኑን አይደለም ማየት ያለብሽ።
የበፊቱን የተጎዳችውን እንዲያ የተሰቃየ።
ኧረ ታለም ስንድ ታንቺ ይሄን አልጠብቅም።
አይደለም።
ታንቺን ይሄንን ነገር አልጠብቅም። ምን ሁና ተጎዳች? ምን ጎደለባት? ምን የመሰለች ልጅ ተኛ የተወለደች ተኛ የወጣች ዘር ወርቅ ነው የምትሆን። መቼም ባላውቃትም ባላያትም ወርቅ ነው የምትሆን።
እሷስ የወጉባት ዛቢያ ነው የምትመስል፣ ያልወጉባት ዛቢያ።
ያችን የመሰለች ዘር ሰጠናት ምን ትሆን?
ትሰሚያለሽ? እኩዮሽን ፈልጊ። የአንቺ ጓደኞች የት ሄደው ነውና የኔ ልጅ ሚዜ ሁኚኝ የምትያት? ምንም አታውቅ ልጅ።
እንዴ ይኸውልሽ ታለም ወይንሸት፣ እኔ እኮ እሷ የኔ ሚዜ ስትሆን ስንት ነገር ታያለች። እኛ ጫጉላ ሽርሽር እንሄዳለን፣ ስንት ሀገር እንሄዳለን። ከዛ ሰው ያያታል። በቃ ትወደድልሻለች ብዬ ነው እንጂ እኮ እኔ
የኔ ልጅ አትወደድም ያለሽ ማን ነው? የሚወዳትስ የለም። እናንተ እኮ ተወዳችኋል እንኳን የኔ ልጅ ገባሽ?
ታለም ወይንሸት መጀመሪያ ተረጋጊ።
ምንም አልረጋጋም። ይቺ አንድ ፍሬ ልጄ ናት። ሌላ ነገር ዛሬ ሚዜ ሁኝኝ ያልሻት ደግሞ ነገ ደግሞ ሌላ ዱርዬሽ ቀጥረሽ ምን እንደምታስፈልጊያት ማን ያውቃል?
ሚዜ ሁኚኝ ባልኩ ሰው እኮ ሚዜ ምን ሆነ የሚሆን?
ማን አደረገሽ?
ለምንድን ነው እንደዚህ
ተለምን ወይ እና እዛ የሚለምኑት ጓደኞች የሚለምኑት ጠርተሽ ለምኛ። የኔ ልጅ ምንም አታውቀይቱን ሌላ ነገር እየጎዘጎሽ ሌላ ነገር እንድታስብ አይምሯን እንትን አትበይው። ይገባሻል? ይህች ልጅ ተማሪ ናት። አንድ ነገር ሌላ ከዚህ በኋላ አንድ ነገር ብትሆን ሁሉን ሙሉ ለሙሉ ባንቺ ነው የምወስደው።
እና ተማሪ ብትሆን ሚዜነቷን ምንም ያግዳት ነገር
አያገባሽም። ልጅነቱ እኮ የኔ ነው። ያንቺ ልጅ ናት እንዴ?
ይኸውልሽ ተረጋጊ። በሌላ ነገር ተናደሽ እንደሆነ አላውቅም፣ ግን በጣም ተናደሻል።
በጣም ያናድዳል። አንድ ልጄን ያላሰበችው ሚዜ ሁኝኝ ማለት ደርሶ እሷ እኮ ተማሪ እኮ ናት ገና። አንቺ እኮ ትልቅ ሰው ትኩያ እኮ ነሽ።
እኛ አስተማሪ እያለን ሚዜ ሆነን አይደል? ምን ችግር አለ?
እና አንቺ ጉዳይሽ ነው። በቃ ከኔ ልጅ ላይ ውረጅ።
እስካሁን ድረስ እሷ ይዛ እስካሁን ድረስ ቆይታለች። ስለዚህ ተንግዲህ ደግሞ የአባትየው መብት አለው። በመብቱ መጠቀም አለበት። ልጁን የማየት ልጁን የማስዘዝ ተንግዲህ ደግሞ የማገልገል አባቷንም የእሷም ግዴታ አለባት። የልጁ የአባትየው መብቱ ነው።
ይኸውልሽ መብትማ ነበረ። አብሮ ተጎዳን ደህና ሆን ተብሎ በችግርም ሆነ በምን አብሮ ማሳደግ ይቻ እንትን ይበጅ ነበረ። እሷ ሴትም ሆና ወንድም ሆና የዚህ ሰፈር እውነት እውነት የዚህ ሰፈር ሰው ያውቃታል የእሷን ችግርና የእሷን እንትን።
ያውቃታል፣ እናውቃታል፣ ማንም ያውቃታል። አዎ የእሷን ምላሳምነትና የእሷን መሰሪነት ሀገር ምድሩ ያወቀው ፀሐይ የሞቀው ነገር ነው። ታለም ስንድ አንቺ እኮ እናት እንዲሁ አንቺ እኮ የሙላው እናት ነሽ። ታለም ስንድ እሙች እኔ እወድሻለሁ። የእውነቴን እንዲሁ ሰብሰብ ብዬ ነው እንደው እንደ እናቴ ነው የምወድሽ። እና እናት ስለሆንሽ የማንንም ሚስጥር ደባቂ ስለሆንሽ ነው እንጂ የእሷ ነገር እንደው ተነግሮ ያልቃል፣ ተወርቶ ያልቃል። አይወራም አይወራም።
ተይ ታጉ ተይ፣ እንዲህ አይባልም።
እኔ ይኸውልሽ አሁን ታለም ስንድት ይልቁንስ ነይ እንሂድና የወንድሜ ልጅ አሳይ ልያት እንጂ እኔ ሌላ ምን አስጨነቀኝ?
እኔ እኮ አይደለም እኔስ መውሰድስ ወስጄ አሳይሻለሁ። ግን ታጉ አደራሽን እንደዚህ በዚህ አኳኋን እሷን እንዳታስነሻት ነገር እንዳታመጭ።
እኔስ ችግርም የለውም ምንም ችግር የለውም። ብቻ ነይ እንሂድ ውሰጂኝ፣ ደርሼ ልምጣ። ልያት ልጅትንም ልያት እንዴት እንደሆነችም ልያት።
ሁለተኛ ነግሬሻለሁ፣ እዛሽ ድርሽ እንዳትይ ከእሷ ቆመሽም እንዳላገኝሽ ወራዳ። ቁጭ በይ አንቺ።
እሺ ሻይን ትጠጣው።
ይኸውልሽ አይን አዲስ ነግሬሻለሁ። በዚች መጣሽ ማለት በአንድ አይኗ መጣሽ ማለት ነው። አንድ አይነት ልጄ ሁሉ ነገሬ ናት። አላባት ተሰቃይቼ ያሳደግኳት ነው። አለ ቤተሰብ ተሰቃይቼ ያሳደግኳት። አንቺ ቤትሽ አያጠሻል። ነይ ውጪ፣ ነይ ውጪ፣
እሺ ቆይ ምንድን ነውና ሚዜ ሁኚ ባልኩ እንደዚህ።
ነይ ነይ አሁን።
ኧረ ተይ እንዬ ቀስ ተይ ተይ።
ይኸውልሽ ሻይ ነው ችግርሽ፣ ሻይ ነው ወይ ችግርሽ? ሻይ ከሆነ አንድ ብረት ሻይ አንተክትኬ አበግጥሻለሁ።
ኧረ ተይ ቀስ እንዬ።
ምንድን ነው እንደዚህ የሚያደርግሽ? አሁን ሂጂ፣ አሁን ሂጂ ቀጥ ብለሽ። ሁለተኛ ይኸውልሽ፣ ሁለተኛ እዛች አይን አዲስ የምትባል ሴትዮ ላይ ትደርሽና አትነፋረቂብኝ። ይኸውልሽ ሙሉ እኔ ነግሬሻለሁ። ዋ
እና እዚያ ተሰዎቿም ትገናኝ ተዘመዶቿም ትተዋወቅ።
ጥሩ ነበረ
ታለም ስንድ ደህና ዋላችሁ? እንደምን ዋላችሁ? ደህናችሁ ዋላችሁ? እግዚአብሔር ይመስገን። ወደዛ አንድ አራስ ማየት ነበረኝ አይኗን ሊያት ብዬ እየሄድኩ ታለም ስንዱ እንጂ ይህች የወይን እሸት የባሏ እህት የለች እና ምን ታደርግ መጣ ነው?
ልጅትን ልጠይቃት ነው። ልጅትን ልያት ነው።
ማንን? ሙሉ እንዴት የታውቀዋት ነው አሁን እሷ ልትጠይቅ የምትመጣ?
እንግዲህ የትም ፍጪው ዶቄቱን አምጪው ሆኖ ነው እንጂ
ለቁም ነገር ስትበቃ ፈለጓት እንዲያ እንዳላይሽ ብለው አንገቷ እንዳላስደፏት እናቲትን አሁን መጣሁ ልጠይቅ እና አንቺ ወዴት እየሄድሽ ነው?
ሆኖ ነው። ቤቱን አሳይኝ ብለኝ።
ኧረ ታለም ስንዱ ይሄ እኮ ታንቺ አይጠበቅም። ደህና ሰው አልነበርሽ።
ላድርግ እምቢ ማለት አለብኝ። እምቢ ማለት አለብኝ።
ኧረ ተይ እናቴ፣ በተከበርሽበት ሰፈር ተከብረሽ ኑሪ። የወይን እሸትን አይን ልታይ የእሷን ፊት ልታይ ኧረ ምን አንቺማ ሁሉን ነገር ታውቂ የለ እንደዚያ ስትመነመን እናቴ እሳቱ ሲበላት።
ጨንቀኝ ነው አሳየኝ ብላ ስትጎትተኝ ጊዜ የወጣሁ የሚገርምሽ እንጂ እኔስ ያልተቸገርኩ።
ኧረ ምንም እዚህ ነው። እኔስ እዚህ ነኝ፣ እዚህ ነኝ። በሉ እናቴ እኔስ የለሁበትም።
እሺ።
ነይ ግቢ፣ ነይ ግቢ። ይኸውልሽ እዚች ከዚች በኋላ አንድ ሰው እዚች ቤት ድርሽ ብል አንድ የአባት ወገን እዚህ ቤት እመጣለሁ ቢል ተናግሬያለሁ።
በቃ ታንቺ ውጭ አልወጣም። የቀረው ሚዜ ይቅር። እንዬ እንዬ አትናደጅ።
ይኸውልሽ እኔ ነግሬሻለሁ። የእነዛ ዘመዶችሽ እህት ነኝ፣ አጎት ነኝ፣ አክስት ነኝ በይ እዚች ቤት ድርሽ ቢል ማለት ነው።
እኮ ነው የሄድኩኝ። ተይው አልፈልግም እናቱ እኮ ነው የምን ሚዜ ታንቺ ውጭ አልወጣም። እንዬ
ነይ ግቢ፣ በቃ ነይ ግቢ፣ ነይ ግቢ፣ እዚህ ውስጥ ግቢና ቁጭ በይ። ወይ የአባት ወገን፣ ወይ የአባት ወገን። ወይኔ ይኸውልሽ ሙሉ ነግሬሻለሁ። እኔ ተናግሬያለሁ። አንድ ሰው እዚህች ቤት ይህችን ቤት እደቀድቃለሁ ቢል እኔ እንጃ ያሳብዱ አብጃለሁ። አሁንም እንደገና ያሳብዱኛል።
እንዬ በቃ እንግዲህ በኋላ እሷ እኮ ስለ ሚዜነቱ ስትነግረኝ ታይው አልፈልግም ልላት እኮ ነው የሄዱኝ። እንዬ አትናደጅ።
ኧረ ሰው በስንቱ ይናደዳል እናንተ። ሰው በስንቱ ነው ረር የሚል። እኔማ ብቻ ቆይ እኔማ ላግኛት እንገናኝ እስኪ። እንደው ማን ወንድ ነው እዚች ቤት እስኪ የሚደርስ? እስኪ ማን ነው ከእኔ ጋር ፊት ለፊት የሚተያይ?
አትደርስም እንዬ።
እስኪ እንገናኝ አይደል? ይኸው እኔ እኮ ጨርሻለሁ ሙሉ። እኔ እኮ ሁሉ ነገር ጨርሻለሁ። ሲል ማን ወንድ ነው አልኩሽ። በቃ የአባት ወገን የአባት እህት
እንዬ ጨጓራሽን አትመጣም እንግዲህ በኋላ ታያት ብያታለሁኝ።
ረገረግ ወይ ጉድ! ተኝማ አንቺ ተይ፣ አንቺ እሷ አርፈሽ ቁጭ በይ ብዬሻለሁ። ከእሷ እንዳትወጪ።
እና አልወጣም በቃ ተሚዜው አልሄድም በቃ አትናደጅ እንዬ።
የት ሄደች ይህች ወይንሸት ይባላልና። ትንቧለል ደህና ነሽ ወይ?
እንዴት አደርሽ? ደህና ነሽ ነው አልሽኝ?
ደህና ነሽ?
ሰላም ዋልሽ?
ደህና ነኝ። አንቺ ያች አታጓጅ ደግሞ መምጣቷን ሰማችሁ?
ኧረ ምጣት ያምጣትና እናቴ መጣች እንጂ ምን እኔማ ምን እሰማለሁ? አየኋት እንጂ ባይኔ በብረቱ እናቴ። ኧረ ኧረ ያደፋፈሯ እንዲያጨካከኗ አንቺ እንደው ምን ሆነ ብላ ነው ግን አሁን እዚህ ሀገር እግሯን የረገጠሽ ግን?
እኔ ምን አውቄ። እኔማ ተዚህ ተታለም ስንዱ ጋራ ሆነው ሲመጡ አይቼ ዋ እንዴት ነው ይሄ ነገር አይኔ ነው ብዬ ጠይቃታለሁ።
ታለም ስንዱ ላይ ምን ሊያረጉ?
እናቴ ያልሰማሽው ጉድ ነይ ውሰጂኝ፣ ወይንሸት ቤት ይዘሽን ሂጂ፣ ልጅትን አባቷ ፈልጓት ነው ልትወስዳት ነው አላሉኝም?
ምን
ልጅትን ልንወስዳት ነው አባቷ ያምጧታል።
ኧረ ገረ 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 ወይዘሮ አታጓጅ፣ የሰው ልክ አታውቅም። መጀመሪያውንም እኮ ጠርጥሬያለሁ። እዚች ሀገር እግሯ ሲረግጥ ያለ አንዳች ነገር እኮ ሴራዋን ሰራ ነው እንጂ እዚች ሀገር እንደማትመጣ አውቃታለሁ።
አደራሽ እናቴ ተጠራሙታ በአንድ ክንዷ እንዲለፍታ አሳድጋ ለቁም ነገር ስታበቃት
ዛሬ እንደዛ ለፍታ ሴቲት ልጅ እንደ ወንድ ለፍታ ስንት ነገር አፈር ግጣ አሳድጋ 17 ዓመት በኋላ ዛሬ መጣው ልጄን ሲሉ ትንሽ አያፍሩም? እኔ ላንቺ ልንገርሽ ንጹህ ስንት ነገር እያወቅሽ
ኧረ ተይኝ፣ አውቃ የለ እኔ ሁሉ ነገር አይቼ የለ።
የእህቴ በደል
ክሰሷት ክሰሷት እንደው
ኧረ የምን ክስ
እንደው አለሁበት እዚህ አብሬያችሁ እቆማለሁ።
ክስ አያስፈልጋትም፣ እኛ እንበቃታለን።
የሚደበድብ ሰው ታለም ችግር የለም አግዛችኋለሁ። እንደው ግን ከፈለጋችሁ ሌላ ቅጥረኛ እኔ አመጣላችኋለሁ።
ኧረ ምን
ዛሬ ሲያልፍላት ልጅትን ልትወስድ የመጣች ማንም ይሏት ዘበናዊ ናት።
ወይዘሮ አታጓጅ። ኧረ ለእሷ ደብዳቤ የማያስፈልጋት እኛ እንበቃታለን። እኛ የት እያለን እኛ የት ደን
ኧረ እኔማ እኮ አጤሰችኝ አጤሰችኝ እንደው ምን ልሁን?
ዓመት ጥልም ብላ ጠፍታ ከነገዛ ወንድሟ ዛሬ እንደው አለማፈሯ ይሄን ሀገር ልጅ ስጡኝ ብላ ትርገጠው።
አሁንም አለፈላት እናቴ እህትሽ አለፈላት ብለው
አሁንም አደገች ይቺ ልጅ እኮ ሙሉ ንጹህ ላንቺ ምን ልንገርሽ፣ ይቺ ልጅ እኮ አደገች። ከዚህ በኋላ እኮ ሰራች ምንም አለችም እኮ ተበለ ያኔ ነበር እንጂ መጫቱን አዚያ ቤት ባዶ ቤት ብቻዋን የሚረዳት አጣ እህቴ ጥፍጥፍ ብላ የምትበላው የምትጠጣው አጣ።
መጨረሻ ድረስ አውቃለሁ። ትንባለ ለእኔ አትነግሪኝም። እስከ ወንድሟ ድረስ ይቺ መሰሪ እንደው አለማፈሯች እንደው እግሯም እንዲህ ሲራመድላት እንደው ወደዚህ ስታስብ መንገድ
ተያትማ
ትበጠሳለች አልኩሽ፣ ትቀነጠስ
ተለብሶ ጥላውን ተይዞ
አምባሩ ድሪው ተደርጎ እስተ ሁለመናው ጀጣጀጡ ጥለው ተይዞ እንዲህ እንዲህ አድርጋ ነው የምትያጀችኝ።
ኧረ
እና ንሽ ንሽ ትንቧለ ትንቧለ ንሽ
በይንሽ እስቲ ወይንሽ ጠፍታኝ እነሱን ፍለጋ እየሄድኩ ነው። በይ
እንደው አትረጋጊ አንቺ ሂጂ ብረሪ እህትሽ ላይ
አሜን። እስቲ ልሂድ እስቲ ልሄድ ነው።
እንዬ እያነበብኩ ነው።
እንዴት ትምህርት ጨርሰናል አላላችሁም ነበር እንዴ?
እና ለከርመው እንደዛኛው ዓመት
እሱ ነው የሚሻልሽ ልጄ፣ የሚያዋጣሽ።
ስለቀረው ላንብብ ብዬ ነው።
አዎ ማንበቡ ነው የሚያዋጣሽ ልጄ፣ ሚዜነት አያዋጣም።
ደህና ዋላችሁ? እዚህ ቤት እዚህ ቤት ደህና ዋላችሁ ወይንሸቴ?
ታለም እንዴት ዋልሽ?
ደህናችሁ ዋላችሁ? ሰላም ዋላችሁ? ደህናሽን ሰነበትሽ ወይ?
ወይንሸት።
ደህና ሰነበትሽ ወይ ወይንሸት?
ያልሞተ ሰው እና ዝንጅብል ነጋዴ ይገናኛል አሉ።
ምንድን ነው ወዘሽብኝ የመጣሽ?
ምን እሷ ናት ልጅ ትለያት ብላ።
የምን ልጅ ነው?
ምን መሳምሽ ነው እንዴት?
ምን?
ምን ሽቅብ ቁልቁል አየሽ? ምን እኔ ነኝ እኮ።
ምን ፈልገሽ መተሽ ነው ብዬ ነው እንጂ።
ያንቺ አጊት ነኝ እኮ፣ የጥላሁን እህት ነኝ። ምን አጠፋ?
አውቅሻለሁ። የዛ የመናጤ እህት መሆንሽን አውቅሻለሁ በደንብ።
አይ ክፉ ነገር አንነጋገር።
እንዴት?
እኔ እኮ የወንድሜን ልጅ ላይ ነው የመጣው እንጂ አንቺን ፈልጌ አይደለም። ወዲያውም ደግሞ አንቺ እንዲያውስ ምንሽ ይፈልጋል አዎ።
ነው?
ተይ ክፉ ነገር።
ማን አመጣሽ ግን? ቤቴም ማን አሳየሽ? ከመጀመሪያው ታለም ስንዱ ላይ ከመሄድሽ በፊት።
እግሬ እግሬ ምን ቀዬ እኮ ነው ያደኩበት። እክ እናቴ እክ እንደምን ነሽ? የኔ ወርቅ ኧረ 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 እሰይ እሰይ ይህች በኛ ኧረ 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 ይህች በኛ ነው የወጣች፣ የኛ ሰው ናት።
ወርቅ ሆነ።
በቃ።
አሁን ሳምሻት አይደል? ቁጭ በሉ ምግብ ላቅርብላችሁ።
በል ኧረ እኔ ዋ እንዲያው ግን አደራሽ እንዲያው እግርሽን ሰድሽ ገብተሽ ማን ቤት ነው አደራሽ?
ቁጭ በይ እንጂ ታጉ።
አትይው አልቀመጥም።
አንቺ ግን እንዲሁ አለማፈርሽ።
ማን ቤት ነው እንደው
እግርሽን ሰተት አድርገሽ አንቺ ከቤት ያለ መምጣትሽ አለማፈርሽ።
እኔ የመጣሁ አሁንም ቢሆን ነግሬሻለሁ፣ ቅድምም ነግሬሻለሁ፣ ደግምልሻለሁ። ልጃችንም ብዬ እንጂ አንቺ ምንሽም የሚገናኝ አይደለም። ምንሽም
ዝም በይ አትንገሽገሽ። አንቺ በአንቺ ምን እንደዚህ አልተንገሸገሽኩ አይደለም። አንቺ በእኔ ልትንገሸገሽ አንቺ መቼ የምታውቋትን ልጅ ነው ልትፈልጊ የመጣሽ?
ተደርገሽ ምን ተሰርተሽ?
የት ወልደሻ ነው? አንቺ ወልደሽ ያስቀመጥሽው ልጅ አለ እንዴ እኔ ቤት? ንገሪኝ እስኪ።
የወንድሜ ልጅ መሰለችኝ።
የት የምታውቋትን ነው?
የለም እስኪ ጸቡን ተውት።
ተከጅ
የት ነበራችሁ የዛኔ?
እኛ ሀገራችን ነበርን። ቆይ እንጂ
ሲያድግ እሱ ምን አገባሽ? የማን ሰውዬ?
ያንቺ በወንድሜ ምትክ የተተካው ሰውዬ እህት ዶኑ
ይቁረጥ። እንደው ዘላለም እንደዚህ ሰው እንዳነናቃችሁ ሰው እንዳወራረዳችሁ አንቺ አትበለትችም እንዴት እንትን አትይም? ዘላለም እንደዚህ እንደሆንሽ ነው።
ይኸውልሽ፣ እኔ አሁን ከአንቺ ጋር ንግግር የለኝም። ይኸውልሽ ወይ እኔ ከአንቺ ጋር ልነጋገር እሰጥ አገባ ልገባ አይደለም የመጣው።
እና ማን ያለሽ? ውጭ ከቤቴ።
ነገሩን ተውት እናንተ።
ትርፍ ቃል መነጋገር አፍ መካፈት አያስፈልግም። እኔ የወንድሜ ልጅ ነው።
ከአንቺ ጋር ወሬ እኮ ንግግር
ወንድሜ ሊያያት ይፈልጋል። ይዣት ልሄድ ነው የመጣው።
ኧረ እባክሽ ምንድን ነው ያልሽ?
ኧረ አትንኪኝ አንቺ።
ቆይ ምንድን ነው ያልሽ? ይዣት ነው የምሄድ ነው ያልሽ?
ይዣት ልሄድ ነው የመጣው።
የት የምታውቂያት ነው? የት ነበረ የዛኔ ይችን 17 ዓመት ሙሉ የተደብቃችሁ ነው ተሰቃይቼ ስንት ነገር ብዬ ያሳደግኳት ልጅ ይዣት ነው የምሄድ ብትይ
ምን ሆነሽ ነው የተሰቃየሽ? ብትሰቃይ ኖሮማ እንዲህ ያለ ቤት ውስጥ ትኖሪ ነበር።
እና ቀን እኮ እንደ ጨለመ እኮ አይቀርም። ቀን እኮ ይነጋል ለማንኛውም ሰው። ልክ እንደዛ እንደ መናጤ ወንድምሽ ኧረ እኔ እንደ አንቺ አይነቱን ሰው ነው ያልነካ።
እውነት አለ።
ምንድን ነው?
የዛኔ ይችን ልጅ እንዴት ተሰቃይቼ ማበላት አጥቼ በራብ ስቸገር የት ነበርሽ? የወንድማችን ልጅ ብለሽ የዛኔ ለምን አልፈለግሽም ነበር?
ሰሚ ጥጋብ እኮ ነው እንዲህ አድርጎሽ እንዲህ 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 ብሎሽ ወደ ራብ የነዳሽ እኮ ጥጋብ ነው እንጂ ይሄን የወንድም
ጥጋብ?
ተይ አታጓጅ።
ጥላሁን ምን ጎሎበት ምን ሆኖ ነው አይደል?
አዎ እናንተ ምንም አይጎልባችሁም። ምንም እሱም የሰራውን ስራ ያውቃል። እሱም የሰራውን ስራ ያን እንትን ወንድምሽ ላነሰውም ላየውም አልፈልግም። አንቺንም ጀምሮ እናንተ እንዳለ ቤተሰቡን በሙሉ ማየት አልፈልግም። አሁን ውጭልኝ ከቤቴ።
እንዲሁ ይቅርታ አድርጊልኝ።
በልጄ ከመጣሽ ደግሞ ሌላ ህይወት እንጠፋፋለን።
ብሶትሽን እና
ንጹህ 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 ጠብቂኝማ።
እስኪ አትንኪ ልቀቂኝ። ምንድን ነሽ?
ምን መለከሽ? እንዴት መለከሽ? አንቺ ደግሞ ችግር አለብሽ። አንቺ ያቺ ታለም ወይንሸት ግን ምን ሆና ነው?
ምን ሆነች?
ቆይ ሰው ሁላ ምንድነው ጸባዩ ቅይር ያለ? ምን ሆና ነው ግን? መጣ ቤቴ እናቴ ሻይ ጠጭ ብዬ ቁጭ በይ እላታለሁ። ኧረ ልታዳምጠኝ ነው። ልጄን እንዲህ አድርገሽ እንዲህ ብለሽ ጥፍር ቀለም እየቀባባሽ እንደዚህ እያረግሽ አበላሸሽብኝ ብላኝ ቁጭ። ቆይ ግን እኔ ንጹህ ባለጌ ነኝ እንዴት?
ኧረ የለም ጨዋ ነሽ።
እንደው እኔ አንቺ መቼም እንትን አትይኝ። ግን የባሌ እህት ነሽ ለምን አትነግሪኝም?
የባሌ እህት? አንቺ ገና አላገባሽውም እኮ ባሌ ስትይ እንዳልሰማሽ።
እሺ ተይው፣ ባሌ ይሁን እሺ ተይው፣ እሱን ተይውና ግን ቆይ ግን እኔ ምን አይነት ሰው ነኝ እንደዚህ እየመጣ ሰው ሁላ ጸባዩ ቀይር የሚልብኝ?
ራስሽን እዩ። ራስሽን እዩ፣ በመስታወት እንዲህ አድርገሽ እዩ ራስሽን።
እኔ እኮ
ምን አይነት ሰው ነኝ በይ። ሰምቼልሻለሁ እኮ ጉድሽን። ልጅቱን ጨምረሽ ይሄ ጥፍሩን እየቀባሽ ይሄን ከንፈሯን እየቀባሽ አይኗን ሁሉ እየቀባሽ ይላሉ ይሄ ጠጉሯን ሁላ ቀጥለሽ እየሰራሽ እንዲህ አድርገሽ አባለግሻል።
እና እኔ ላሳምርሽ እኮ ነው ያልኳት። አሁን ብቀባባት ፀጉሯን ብቀጣጥላት ምን ችግር አለው?
በተፈጥሮ እሷ ያማረች ናት፣ ያማረች ያማረባት ናት።
ማሰማመር እኮ ነው። ተፈጥሮን ደግሞ ትንሽ ነገር ሲጨማመርበት የበለጠ ያምራል።
እሱ ላንቺ ነው እሱ ላንቺ ነው።
ምን ችግር አለው?
እሷ ተሰቃይታ ያሳደገቻት ልጇን ሌላ ነገር አትበክይባት።
ወይ ታለም ወይንሸት። አንቺ ግን ታለም ወይንሸት እንደዚህ አይነት ሰው ናት እንደው ምን የቂጧን መሬት ታስነካው እንደምን ቁጭ ብትል መጣ እኮ ልጄን እናትዬ ልጄን አታበላሽብኝ፣ ያሳደግኳት ልጄ ናት፣ ያለ እናት ያለ አባት ያሳደግኳት ልጄ ናት ብላኝ እኮ ነው የሄደች።
ናት። ለልጇ ተመጡ እንደዚህ አይነት ሰው ናት። እና በአንድ ክንዷ እኮ ነው ሰርታ ያሳደገቻት።
በቃ እና ብታሳድጋት እኔ እኮ ለእሷ ነው ሚዜ ሁኝኝ እኔና ሲሳይ ልንጋባ ነው፣ ከአንቺ ውጭ ማን አለኝ? ምን ችግር አለው?
አንቺ ቢጤሽን ፈልጊና እንዳንቺ ያለውን ገንደሳ ሚዜ ይሁንሽ። እሷ ልጅትን ኩርኩም አድርጋ እንዳሳደገቻት ኩርኩም አድርጋ ትድራታለች። አትረሽባት።
አንቺ ደግሞ ሳታውቂ ትሳደቢያለሽ።
በልጇ ተመጡ ወይንሸት እጀጀጀጀ ነው የምትል እጀጀጀጀ እንጃ። ይኸውልሽ ደግሞ ወንድሜን አታገቢውም። እንደኔ ያለችትን ሸበላ ፈልጌ ነው የማጋባው እንጂ እንዳንቺ ያለ ገንደሳ ይዞ አይኖርም።
እኔ ያማረች ሴት ምን ልታገኝለት? አንቺ ንጹህ ነይ፣ ዞሮ ዞሮ ይኸውልሽ አንላቀቅም። ነይ ነይ ነው የምልሽ።
በልጄ እንዳትመጪ አይደለም ታለም ስንዴ።
ልክ ነው።
የዛኔ ወንድምሽ ምን ብሎኝ ነው የሄደ? ያን ነፈዝ ወንድምሽ አርግዣለሁ ብዬ ስለው እኮ ዝግጁ አይደለሁም፣ ልጅ ለማሳደግ ዝግጁ አይደለሁም ብሎኝ እኮ ነው ጥሎኝ ባዶ ቤት ቁጭ አድርጎኝ እኔ እኮ ሄደ።
ሳይዘጋጅና ምን ይሁን
አብሮኝ እየኖረ እንዴት ነው የማይዘጋጅ? አግብቶኝ አብሮኝ እየኖረ ለምንድን ነው የማይዘጋጅ?
ልጅ ለማሳደግ
አጅሬ ቀድመሽን ገብተሻላ። እመይቴ ዘምናኔ ምንድን ነሽ?
ዝም በይ ቆይ።
እህቷ ነኝ ታውቂያለሽ።
እዘያት
ዝም በይ ቆይ።
አዝላታለሁ፣ እህቴ ናት።
ትንቧለ ዝም በይ፣ ከኔ ጋር ንግግሯ።
እች ወራዳ አለማፈርሽ
ዝም በይ አንቺ።
ኧረ አንቺ አትጎማለይብኝ።
ቆይማ ትንቧለ ዝም በይ።
ያን ያክል ቀን የጠፋሽ ዛሬ ምን ልትሆኝ ነው የመጣሽ? እች ልጅ ራሷን ስትችል ስታድግ የመጣች
ሁሉም ነገር እነግራታለሁ።
ከነ ወንድምሽ ያሙትቻ ወንድምሽ እናንተም አላንገበገባችሁ።
አንገበገባችሁ እንዲህ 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 አስባላችሁ። ልጃችን ናት እኮ ትክዱ
ነውረኛ።
እናንተ ክዳችሁን አይደለ? ይሄን የኮን ጊዜ መንገድ ላይ ብንወድቅ ኖሮ እኮ ልጄንም ሆነ እኔንም አታውቁም ነበር። አሁን ቀንማ ያልፍ
አሁንማ አደገቻ።
ወይ አጣርተሽ ነው የመጣሽ አድጋለች ልጅቱም ለአካለ መጠን ደርሳለች ሲባል ነው እንደ የመጣሽ ልታሳድጓት።
ስሚ፣ በሰዓቱ ዝግጁ አልነበረም። ዝግጁ ካልሆነ አልሆነም ነው። አሁን ግን ተሰናድቶ ተዘጋጅቶ ጨርሷል። ትምጣ ልጅ እኔ አሳድጋታለሁ ካለ መብቱ ነው።
ያን ጊዜ ሲርባት ሲጠማት አንድ ቀን ቁርስ ምሳ ብላችኋታል። አንድ ቀን ውሃ ጠጥተሻታል። እመይቴ ዘምናኔ
ለምንድን ነው የማያገባት? አንቺ ምን አገባሽ እንግዳ?
አንቺ እንደው ምንድን ነሽ? አራገብሽ።
ዝም በይማ፣ ይኸውልሽ ንግግርሽ ከእኔ ጋር ነው። ማነው ስምሽ?
እኔም እኮ ከአንቺ ጋር እንነጋገር ነው ያልኩት።
ዝም በይ ትንቧለ።
ምንድን ናት?
ምን አገባሽ?
እንዲህ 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 አራገብሽ እኮ አራገብሽ። ይኸውልሽ አሁንም ቢሆን ልጅትን ከሰጣችሁ ስጡን፣ አሊያ ግን በውድ የማትሰጡን ከሆነ በግድ ምንጥቅ አድርጌ ይዣት እሄዳለሁ።
ኧረ ኃይል ምን እንደሆነ አሳይሻለሁ፣ ጠብቂ።
ትንቧ ይኸውልሽ፣ አንቺ ግን እንደዚህ የሚያደርግሽ ግን ምን አይምሮ ጭንቅላት የሚባል ነገር የለሽም እንዴ?
አንቺ አትከተይኝማ፣ እዚህ ሁኚ ነው የምልሽ። እንደው ብትከታተለኝ ብትከታተለኝ አትከተይኝ። እንደውም አልጋ ላይ ቁጭ።
ይኸውልሽ እስኪ ንገሪኝ ግን ምንድን ነው ቆይ የታለም ወይንሸት እንደዚህ ያደረጋት? ቅድም ጀምረሽልኝ እየሮጥሽ መጣሽ። መሮጥ ነው ስራሽ።
አንቺ ሲጀመር አንቺን ተጉዳይ የምትልበት ልቦና የላትም። አሁን በአንቺ አይደለም የተናደደች አልኩሽ።
እንዴት እና እንግዲህ በምንድን ነው?
ይኸውልሽ ከዚህ በፊት ትዳር ነበራት።
እሺ።
እና ሲኖራትማ ይኖሩ ነበር አብረው።
እሺ። እና እየኖሩ
አብረው ሲኖሩ ይኸውልሽ ደህና ኑሮ ይኖሩ ነበር። ይኸው እሱ ባልየው መቼም የለውም ነበር። ይኸው በእሷ ነው የሚተዳደሩ ግን በእሷ ንብረትና ሀብት ነው የሚተዳደሩ የነበር።
እና እሺ
እና መቼም በትዳር ላይ መቼም ማጣትም ማግኘትም ያለ ነው። እና አብረው ሲኖሩ ሲኖሩ በመሀል እንደው ትንሽ እንደ ማጣት አሉ።
እሺ።
እና እንደ ማጣት ሲሉ እሷም ትንሽ ጤና አጣችና ሄደች ተመረመረች።
ሐኪም ቤት።
ሐኪም ቤት ሄዳ ተመረመረች። አሁን ስታረግዝ በምን ላሳድግልሽ ነው? እኔ ተጅ ወዲያ ፋድላ አሁን ምን አለኝ? አሁን አንቺን አግብቼ ተዚህ በኋላ ያለው ተተረገዘ በኋላ አግብቼ ትዳር መምራት አልችልም፣ ለዚህ ዝግጁ አይደለሁም ብሎ ጥሏት ውልቅ።
መጀመሪያ ከማግባቱ በፊት አይዘጋጅም ነበር። ምን አይነት ሰው ነው?
ይሄ አይደል የወንድ ችግር። እሷ እንደዚያ ሆና ስትያዝ መስራት በማችልበት ጥሏት ውልቅ
ውልቅ ያድርገው እንደው። እሺ ከዛስ?
ከዚያም ወይንሸት ይኸው እንደምታውቂያት ትፋትራለች፣ ትለፋለች፣ እንደምንም ተፍጨርጭራ ተፍጨርጭራ ይች ልጅ ሄደች እህቷ ላይ እና እናቱ ላይ ጥላሁን እናት ላይ እና እህት ላይ ስትሄድ እነሱ ደግሞ እኛ እህት እናውቅሻለን እሱ ተጉዳይ ያላለሽን እኛ ምን ልናረግሽ ነው አሉና ፊታቸውን አዞሩባት። እሷም እጀጃለች አለቀሰች። በባዶ ቤት ምን ትሁን አራሸላት ምን የላት መቼም ብላ ብላ ይች ልጅ ተወለደች። ሙሉ ስትወለድ መቼም የኛ ሰው ጥሩ ነው፣ የሀገራችን ሰው ጥሩ ነው። ባይሆን የጎረቤቱ ምኑ ጥሩ አድርጎ አርሶ አስነሳት። ጎበዝ ናት፣ ወይንሸትም ጎበዝ ናት። ተልቧ ታታሪ ናት፣ ትሰራለች። እንዲያም እንዲያም አለች፣ በዚህም አለች፣ በዚህም አለች፣ አራስም አልመሰለች። ሰራች ሰራች፣ ከብቶች ኖሯት ቤቷን ሰራች። ብላ ብላ ደግሞ ይኸው እንደምታየው ወፍጯን ተክላ ልጇን እያሳደገች ትኖራለች። እሱ ግን 17 ዓመት ሙሉ ድፍን 17 ዓመት ልጄ ብሎ አይኗን አይቷት አያውቅም። 17 ዓመት ሙሉ አይኗን አይቷት አያውቅም።
የዛን ሰዓት ይቺ ልጅ አርግዤ ባዶ ቤት ቁጭ ብዬ እግዙኝ እርዱኝ የእሱ ልጅ ማለት የእናንተም ልጅ አይደለች ብዬ ስል አይገባንም ብለሽ እንደዛ ስትመጻደቂ የነበረው ባዶ ቤት ብቻዬን ወልጄ ካሳደግኳት በኋላ ምንድን ነሽ ልጅ አለን ብለሽ ብትመጪ
እና በሰዓቱ እሱ ያላመነውን እኛ ምን ቤት ነን እኛ የምናገበግብ። አሁን ግን አመነ፣ ልጄ ናት ትምጣለ ፈለጋት።
በ17 ዓመቷ ነው የሚያምን።
አዎ
ይሄን ያህል ዓመት ተኝታችሁ ቆይታችሁ
እንግዲህ ምን ታደርጊዋለሽ? አሁን የፈለገ
እና የኔ ልጅ እናንተ ስትፈልጉ እናንተ ሳትፈልጉ የምትነሳና የምትወድቅ ይመስላችኋል እንዴ? እኔ እናቷ ጦሽ ብዬ ፎፎ እንደው ስቅት ብዬ ያሳደግኳት ልጄ ናት። ከዚህ በኋላ ድጋሚ ልጅቱን ስጡኝ ብትይ
አሁን ውሃ ሳላረግሽ ከዚህ ቤት ትወጫለሽ።
ይቺ ደግሞ አንድ ነገር አድርገሻት በሷ ነው እንትን ይቺ ወራዳ ቅሌታ ደግሞ ይቺ አንድ ነገር አድርገሽ ደግሞ
በቃ ዝም በሉ።
እምዬ ዝም በይ፣ ዝም በሉ በቃ።
ማፈሯ እናንተ
አይኗን በጨው አጥባ ትምጣ።
ይኸውልሽ ስሚ፣ ሲያወሩ እንደሰማሁት ከሆነ አክስቴ ነሽ አሉ። እኔ አላውቅሽም። ታውቂያለሽ?
አዎ አክስትሽ ነኝ።
እና የት ሄዳችሁ ነው እስካሁን? እናቴ 17 ዓመት ጦሽ ብላ ስታሳድገኝ እኮ ማንም አላየትም እኮ የእሷን ስቃይ እኮ ማንም አልተረዳውም። አባቴን አልክደውም፣ ይኑር ባለበት በሰላም አልክደውም። እናቴም እንዲያብላ እንድጠላው አድርጋ አላሳደገችኝም። ግን አንቺ አትረብሿት በቃ።
እንደው ግን ምን
አሁን እንደገና ተነስተው አምጪ ልጃችንን ሲሏት እንዴት አትናደድ? አንቺ እዚያ ትሞላቀቂያለሽ እኔን ታተክኛለሽ እንጂ እሷ አይምሮ ውስጥ ሳትገቢ
እኮ ታለም ወይንሸት ምን ሆና ነው እንዲህ ስሜታዊ የሆነ ይችላል። ለካ ይሄን ሁላ ቁስል ይሄን ሁላ በደል ለካ ይዛ ነው ምን አይነት ጨካኝ፣ ምን አይነት አውሬ፣ ምን አይነት ይሁዳ ቢሆን ነው እስከ ዛሬ ድረስ እንደው የት ናት ልጄ የት ወደቀች የማይል ግን
ይሄን ሁሉ ይችላል። 17 ቢፍን 17 ዓመት አልኩሽ። እንግዲህ ልጄ ብሎ አይኗን ማየት እንደው የሳሙና የማይስጣት ምን የማይበላት እንደው አይኗንስ ቢያያት።
አይ ወንድ ልጅ፣ አይ ወንድ ልጅ።
የእሷን ልፋት ግን አየሽ፣ የእሷን ጀግንነት ግን አየሽ።
ታለም ወይንሸት እንደው አንቱ አንቱን ያልኳት ከዚህ በኋላ እንደው ቀና ብዬ ማለት እኔ እኮ መጣ እንደዛ ድፍርስርስርስ ስታደርገው ቤቴን እንደው ምን ሆና ነች ሴትዮ እብድ ናት ጤነኛ ናት ብዬ ነበር። ለካ ይሄን ሁላ ቁስል ይዛ ነው እንደዚያ የሆነች።
ይሄን ሁሉ ነገር አሳልፋ ነው ባለ ወፍጮ ቤት የሆነች ዛሬ ተሰው እኩል ሁና የምትኖር መልፋቷ መታከቷ
ጀግና ናት እሙች፣ እንደው የሴት ጀግና ይቺ ጀግና ናት
እንጂ አንቺን እዚያ እንትን የምትልበት የለም። አንቺ ልቅስ እኔን አድርቂ፣ እኔን እየተከተልሽ መውጫ መግቢያ ሳጭኝ እንዲህ እየመጣሽ እንደ ህፃን ልጅ አልጋዬ ላይ ቆብ በይ።
ይኸውልሽ ንጹህ አሁን ልክ ቡና ፊልኝ እንደው ሙጭ አሁን ይሄን ሁላ ከነገርሽ ጀምሮ አእምሮዬ ጭንቅንቅንቅ ብሏል። ፍንትው ያለ ፏ ያለ ቡና ፊልኝ እንዴት እንደምወደው
አይ ወይ መቼም አንቺ መቼም ሲሳይን አትይውም አይደል?
ኧረ ሲሳይን ሲሳይዬን እንደው እኔ እኮ መቼ ነው አብረን የምንሆንበት ቀን ነው ራሱ በጉጉት የምጠብቅ እንኳን ልተወው ሲሳይዬን። ወይኔ እሱ እኮ ህይወቴ ነው የኔ አባት። ወይኔ
እዚያው ልንስማማ እንጂ እኔና አንቺ ምን አደርጋለሁ እናቴ።
እንስማማለን። ንጹህ ግን ምንድን ነው የምትፈልጊው? ምን ላምጣልሽ? የምትፈልጊውን ብቻ ንገሪኝ።
እንደው ምንም አልፈልግ።
ኩል ብትፈልጊ chapstick፣ ብትፈልጊ ሜካፕ፣ እንደው የምትፈልጊውን ንገሪኝ።
ይኸውልሽ አይን አዲስ እኔ እኮ
ቋቋ ጫማ፣ የምትፈልጊውን ብቻ ንገሪኝ።
ይሄን ነው እኮ ይሄን ጠባይሽን እኮ ነው የማልወደው። Artificial አትሁኝ፣ በራስሽ ተማመኝ፣ እንደኔ ሁኝ ነው ያልኩሽ።
ምንድን ነው artificial የሆንኩ?
Artificial የሚባልማ ይሄ ጣጉሩ የሚደረገው ይሄ የምትኳየው ይሄ ነገር ጌጡ ግም ነው ግም ነው እኔ አልወደውም።
አለማወቅሽ እኮ ነው። አንቺ እኮ አለማወቅሽ እንደው የማታውቂው ነገር ከመኳኳል እኮ ብዙ ነገር አለ።
እሱ ብቻ ነው አንድ ችግርሽ።
ተቀባብተሽ ስትወጪ እኮ ያለው ውበት እሙች ወንድምሽንም እኮ እንዲህ አድርጌ ነው ያመለልኩት፣ ጠብ ያደረኩት ባንዴ።
እኔስ እናቴ ቡናውን ቶሎ ቶሎ ልበለው እንጂ አንቺ ነገር ሳያበራም።
በይ ቁርስም አርጊበት በይ። አይ ንጹህ ንጹህ ምን አይነት ታሪክ ነገርሽኝ ግን። ወይ ወንድ ልጅ ለካ እንደዚህ እየሆኑ ነው ውስጣቸው መሰሪ ሆነው።
ምን አድርጓት?
ውጭ በቃ ውጭ ውጭልኝ ውጭልኝ።
ሰማሻት?
የእናቴን ውጭ የእናቴን ቁስል አትቀስቅሽ።
ውጭ ነው የበየሽ ውጭ ዘናኔ ውሃ ሳላረግሽ ውጭ ውጭ።
ልክ ነው ይገባል። ተይ እናቴ
ተረጋጊ።
ላምባልሽ።
ቆይ እረፉ፣ ረጋ በሉ ተው።
ነይ ውጭ
እኔ ይኸውላችሁ ያ ወንድሜ ያ ተንከሲስ ወንድሜ ነው መችስ ያ
ኧረ እኔ ዛሬ እጄ ተንቀጠቀጠ።
ወራዳ
ተይ እወጣለሁ።
ትወጣለች። ታያት ደግመሽ እንዳታስቢያት ደግመሽ። አንቺ ደግሞ ይችን ደግሞ የሰው ነፈስ አንድ ነገር አድርገሽ ደግሞ ሁላችንም አንድ ነገር እንትን
አለማፈሯ
ምን ተሸክሞት እንደቆየ አሁን ይሄን መጁንነት
ምን ውስጥ ነው የገባሁ?
ይቺ እንዲሁ ደግሞ ልጃችን መብታችን ነው ትላለች። ትላለች እና አንቺ ይሄን ነገር እያወቅሽ ይዘሻት ትመጫለሽ። እንዴት እንዲያው ታውቂ አይደል እንዴት ስንት ነገር ተሰቃይቼ ስንት ነገር በእሷን ያላየሁት ነገር አለ።
ማጣት ወይ ድፍረት
ታውቂ አይደል እንዴት ብዬ እንዳሳደግኳት።
ወይ ድፍረት ወይ ድፍረት።
ስጋ ስጋ ነው ይጠይቋት ነው እንጂ
ኧረ ይዤ ልሄድ ነው አለች እኮ። እንደዛ ብዬ ያሳደግኳትን ልጅ ልወስዳት ነው አለች እኮ።
አላወኩም ወይንሸት፣ ይሄን አላወኩም።
ወይ ጉድ!
እሷስ ቢሆን አይጠይቁም ታለም ስንዲ ዋ እንዴት አጥንቦሽ ብላ እንደው አሳድጋ
እሷ ብትለኝም እኮ እኔ አንቺን ጥዬሽ
ኧረ አውቃ ነው እንጂ እንዴት ነው?
ዛሬ እጄ ሰው ጠፍቶብኝ ነበር፣ ሰው ጠፍቶብኝ ነበር፣ ሰው ጠፍቶብኝ ነበር። ውሃ አድርጊያት ነበር። ወይ
አንቺ ደግሞ ምንድን ነው እንደዚህ የሚያደርግሽ? እና እንደዚህ የሚያደርግሽ እሷ ላይ
ውሃ አላደርጋትም።
ወይ ጉድ ወይ ጉድ ወይ ጉድ ወይ አመት እንዲህ አድርጎ እንደው እንዲህ ብጥብጥብጥ አመላቸው። ወይ ጥላው ነገሩ የገዛ ወንድሜ ነው ይበለኝ እናቴ፣ የገዛ ወንድሜ ነው እንጂ እንዲህ ያለ ጌጥ የሚሰራኝ ራሱ እንዳይመጣ እኔን ልኮ እኔም አለማፈሪ አለማጠሪ ከተብኩኝ አይኔን በጨው አጥቤ አይኔን አፍጥጬ ሆ አለመዛቃቸውም እንደው ይሄን ወፍጮ ቤት ልትጭንብኝ ሆ ወይ አታድረስ አወጣ።